ወበረካቱ። ውድና የተከበራችሁ የምወዳችሁ የማከብራችሁ የሀገሬ ልጆች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ያለ አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት በአባያችን በአባይ ግድብ ነው የመጣሁት። እንኳን ደስ አላችሁ፣ እንኳን ደስ አለን። አባያችን እንግዲህ ማመንጨት ጀምሮልናል። ይህን ሸቃላነት ከዚህ በኋላ እናቴ ሰምታችኋል። ዝግጁ ሁኑ። ኢትዮጵያ ሄደን ምንድን ነው የምንሰራው በሚለው ዝግጁ ሁኑ። አይምሯችን ዝግጁ አድርጉ፣ እዛ ሄደን እንዳንደናገር ማለት ነው። እና ለማናቸውም ውድና የተከበራችሁ የሀገሬ ልጆች like፣ share ማድረጋችሁን እንዳትረሱ። እስኪ አብይ መልእክት አለው። የአብቾን መልእክት ሰምተን የምንመለስ ከኔ ጋር ደግሞ እኔ የሚያስተላልፈው መልእክት የምቀጥል ይሆናል። አሁን ወደ ዶክተር አብይ መልእክት እንሄዳለን። ውድና የተከበራችሁ የሀገሬ ልጆች በያላችሁበት በያለንበት አላህ ይጠብቀን፣ በሰላም ለሀገራችን ያብቃን፣ ሀገራችንንም አላህ ሰላም ያደርግልን። እስኪ ወደ አብይ እንሂድ።
ዛሬ እንደ ወትሮ የተለመደውን ንግግር ለማድረግ ብዙ አቅም የለኝም። ያለፍንበትን 2-3 ዓመታትና ዛሬ የሆነውን ነገር ስመለከት የፈጣሪ ቸርነትና እርዳታ በእጅጉ ያስደምመኛል። ስለሆነም ንግግሬን የማደርገው በአብዛኛው በምስጋና ላይ ብቻ ያተኮረ ይሆናል። በመጀመሪያ እጅግ የተከበራችሁ የስራ ኃላፊዎች፣ ፕሮቶኮል ዛሬ ስለማይሰራ አጼ ኃይለሥላሴን እንዳመሰግናቸው እንዲፈቀድልኝ እጠይቃለሁ። አጼ ኃይለሥላሴ በዚያን ጊዜ ማድረግ የሚያስቸግርም ቢሆን መልካም ሐሳብ፣ መልካም ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው በዚህ ቦታ ላይ ይህንን ፕሮጀክት ዲዛይን አሰርተው ቀጣዩ ትውልድ ይገነባዋል የሚል እጅግ ትልቅ ራዕይ በመሰነቃቸውና ያም ህልም በልጆቻቸው እውን ስለሆነ ክብርና ምስጋና ይገባቸዋል። የእሳቸው ልጅ የሆኑት እና ቀጣዩን ትውልድ የሚወክሉት አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ይህ ፕሮጀክት ዓለም አቀፍ ሁኔታውና የኢትዮጵያ ሁኔታ ምቹ ጊዜ እንደሆነ አምነው ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ክብርና ምስጋና ይገባቸዋል። ከእሳቸው በኋላ አቶ ኃይለማርያም ደሳለኝ ፕሮጀክቱ በጅምር በቁፋሮ ጊዜ ላይ ከነበረበት ተረክበው እስከደረሰበት ደረጃ ድረስ ለማድረስ በእሳቸው ጊዜ የነበረው ምቹ ያልሆነው political አውድ ሳያግዳቸው ላደረጉት ተጋድሎ ከሁሉ በላይ ደግሞ እድለኛ ሆነው ዛሬ ከኛ ጋር ሆነው ይህንን ድል ለማየት ስለበቁ እጅግ የከበረ ምስጋናና አድናቆት እንዲሁም እንኳን ደስ ያለዎት ልላቸው እወዳለሁ። ሶስቱ የሀገራችን መሪዎች የሚከተሉት እሳቤ፣ ideology፣ የአመራር ስርዓት፣ የተወለዱበት ከባቢ የተለየ ቢሆንም ኢትዮጵያውያንን አንድ የሚያደርግና የኢትዮጵያውያንን ልክ የሚያሳየውን ይህንን ግድብ ሳያቋርጡ ከሀሳብ እስከ ንድፍ፣ ከንድፍ እስከ ጅማሮ፣ ከጅማሮ እስከ ተግባር ስላስኬዱ ይህ የኢትዮጵያ የወደፊት ጉዞም ምልከታ እንዲሆን ስለሚያግዝ ወደ ኋላ መለስ ብሎ ማመስገን ማስታወስ ተገቢ ይሆናል። እኛ የጀመሩትን የጨረስን እንጂ ያስጀመርን ስላልሆን የጀመሩትን አመስግኖ መጀመር ለሚቀጥለው ስራም አጋዥ ይሆናል። ከሶስቱ መሪዎች በኋላ ሁለት ሚኒስትሮች በተለየ እንዳመሰግን ይፈቀድልኝ። የመጀመሪያው አቶ አለማየሁ ተገኑ ሲሆኑ ይህንን ፕሮጀክት ያስጀመሩ፣ በቅርበት የመሩ ሰው ናቸው። እሳቸውም ዛሬ መታወስና መመስገን ይገባቸዋል። ከእሳቸው ቀጥሎ ኢንጂነር ዶክተር ስለሺ በቀለ ሁላችሁም እንደምታውቁት በቅርበት ፕሮጀክቱን ለመምራት ብቻ ሳይሆን በዓለም አቀፍ መድረክም ጭምር ፕሮጀክቱን በሚመለከት ከፍተኛ ተጋድሎ ያደረጉ ሚኒስተር ናቸው። ሁለቱም ለነበራቸው service የኢትዮጵያ ሕዝብና መንግስት እኔም በራሴ ስም የማመሰግናቸው ይሆናል። እንዲሁም ሶስት የመብራት ኃይል ኃላፊዎችን ለማመስገን እወዳለሁ። በመጀመሪያ ዶክተር ምህረት ደበበ የቀድሞ የኢትዮጵያ ኤሌክትሪክ ኃይል ባለስልጣን ዋና ስራ አስፈጻሚ የነበሩ፣ ግቤ 3ን ያሰሩ፣ ይህንን ፕሮጀክት ያስጀመሩ፣ ረዘም ላለ ጊዜ ይህንን ተቋም የመሩ እና ሀገራቸውን ወደው እንደዚህ አይነት ፕሮጀክት እንዲከወን የረዱ ሰው በመሆናቸው፣ ከሳቸው ቀጥሎም ኢንጂነር አዜብ አስናቀ ይህንን
ማከብራችሁ የምወዳችሁ የሀገሬ ልጆች ተመልሼ መጥቻለሁ። አብይ ያስተላለፈው መልእክት እንግዲህ እንዳያችሁት እንደሰማችሁት ነው። በነገራችን ላይ አልሐምዱሊላህ በጣም ደስ ይላል። ብዙ ወገኖቻችንንም ብናጣም፣ ብዙ ቤተሰቦቻችንን ብናጣም፣ አብይ ግን እንደዚህ አባይ ተስተካክሎ እንደዚህ ወደ ስራ፣ እኔ እንጃ በጣም ከምንም በላይ ነው ደስ የሚለው። ግን ኢንጂነር ስመኘውን ሳይ ወላሂ አይደለም እኔ እንጃ የሁላችንም ይመስለኛል ይሄ ስሜት። በጣም ነው የማዝነው፣ በጣም ማለት ነው ከምንም በላይ። እና ያው እንግዲህ ምስጋና አቅርቧል። ለዘረዘራቸውን ሰዎች እዛው ቪዲዮ ላይ ሰምታችሁታል። ስለዚህ ውድና የተከበራችሁ የሀገሬ ልጆች እንኳን ለዚህ ቀን አበቃን። የሞቱትን ወገኖቻችንንም ሙስሊሞችንም አላህ ይርሐማቸው፣ ክርስቲያኖችንም ነፍስ ይማር። ምንድነው ለቤተሰቦቻቸውም ደግሞ መጽናናትን ይስጥ። አሁን የኢንጂነር ስመኘው እናት አይታችሁታል። የሞተ አንድ ይሞቷል፣ ግን ቋሚ ነው የሚጎዳው። እናም በጣም ነው የሚያሳዝነው። የእሷ አሟሟት በጣም ነው የሚያሳዝነው። ልጆቹም አሉ። እንዲሁም ስለ ልጆቹም ደግሞ የቀረበ ነገር አለ። እሱም ምንድን ነው? እነሱን ሶስት ናቸው ልጆቹ፣ ሶስቱንም ይዞ ሄዶ በእነሱ እጅ ነበር መከፈት የነበረበትም ተብሏል። ግን እሱ ደግሞ እንግዲህ እያደር የሚታይ ሁኔታ ይሆናል። ብቻ አላህ ይጠብቃቸው እነሱን እያልኩኝ ዛሬ የመጣሁበት ይህንን ይመስላል። ውድና የተከበራችሁ የሀገሬ ልጆች እንግዲህ ኢትዮጵያ ገብተን እሺ፣ እኛስ ምንድን ነው የምንሰራው? ኢትዮጵያ ገብተን አሁን እኮ በቃ ሰራተኛ እስከ የት ሀገር ነው የምናመጣው? ከየት አሰባችሁ? እስኪ ከየት እንዳሰባችሁ ከታች ቁጭ ቁጭ አድርጉልኝ። እኔማ ከዚሁ ይዤ መሄድ አይቀርም። ያው እንግዲህ የመዳም ልጅ እንደነጫጨችኝ እኔም እሷን ልጅ እንግዲህ ሰራተኛ አድርጌ መነጫጨት የማይቀር ጉዳይ ነው። ስለዚህ ዝግጁ የሆናችሁ ተዘገጃጁ፣ ተዘገጃጁ። አእምሯችንን ዝግጁ ማድረግ አለብን ማለት ነው እያልኩ በዚህ ጉዳይ ነው የመጣሁት ዛሬ። ወላሂ በጣም ነው ደስ ያለኝ። በጣም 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 ነው ደስ ያለኝ። እንግዲህ ቅጥል ሊበሉ እነ ግብፅ እነ እንትና እነ እንትና ቅጥል ሊበሉ። አልሐምዱሊላህ ተሳክቷል። ደግሞ የምንጠቀምበት ሀገራችን ሰላም ሆኖልን ህዝቦቻችን ለህዝባችን ፍቅር ሰጥቶልን ዘረኝነት፣ ብሔርተኝነት ከሀገር ጠፍቶልን በሰላም የምንጠቀምበት አላህ ያድርግልን። አንዳንድ ጊዜ ጥሩ ሰዎች እንደዚህ መጥፎ ነገርን ተክለው ያልፋሉ። ጥሩ ሰዎች ደግሞ ጥሩ ነገርን ዘርተው ያልፋሉ። ስለዚህ የሞቱት ወገኖቻችን ይህንን ቅርስ ትተውልን ሂደዋል። እነሱ ነፍሳቸው ይማር። በጣም ደስ የሚል ዜና ነው እላችኋለሁኝ። ውድና የተከበራችሁ የሀገሬ ልጆች፣ በእርግጥ ኢትዮጵያ አሁን ላይ ሀዘንም ደስታም ነው ያለው። ሀዘኗ ምንድን ነው? ብዙ ህዝብ እየታረደ ነው። ብዙ ህዝብ እየሞተ ነው። ወገኖቻችን እያለቁ ነው። በግፍ እየተገደሉ ነው። ሲቀጥል ደግሞ ስዑድም ላይ ያሉት ወገኖቻችን እያለቁ ነው። ይኸው በየቀኑ ሶስት አራት ሰው እየሞተ ነው። የእነሱንም ፍትህ አላህ በቅርቡ ያሰማን። አላህ በሰላም ለሀገራቸው ያብቃቸው። የሞቱት ወገኖቻችንም አላህ ይርሐማቸው እያልኩኝ ዛሬ የመጣሁበት ይህን ይመስላል። ውድና የተከበራችሁ የምወዳችሁ ዝግጁ ሆኖ ከሀገራችን ገብተን እንግዲህ ከሸቃልነት ተገላግለና ዩቱበሮችም ምን የመሰለ ኩርሲ ላይ ተቀምጠን ምናምን እንደዛ ሆነን ነው የምንሰራው። ስለዚህ አስቡበት፣ ዝግጁ ሁኑ ለማለት ነው የመጣሁት ማለት ነው። በቀጣይ ቪዲዮ በሌላ ነገር ደግሞ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። እወዳችኋለሁ፣ አከብራችኋለሁ። የምትጠሉኝም የምትወዱኝም እኔ ግን እወዳችኋለሁ። ቪዲዮ ከተመቻችሁ like፣ share አድርጉ። አያስከፍልም። ቅንቅናም አትሁኑ። አዎ ስጥ ይሰጥሃል ይባል የለ። ስለዚህ ተባብረን ሁላችንም ካሰብንበት እንደርሳለን። አብሽሩ፣ በያላችሁበት አላህ ይጠብቀን፣ በያለንበት አላህ ይጠብቀን እያልኩኝ እዚህ ላይ የምለያችሁ ይሆናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።